እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ እንደምታዩት በጣም የተበላሹ መጥበሻዎቻችንን ቆንጆ አድርገን የተወሰነ ወደ ቦታቸውን መልሳቸዋለን ማለት ነው። እዩዋቸው። እንደምታዩት ይሄ በተለይ እላዩ ላይ የሆነ ጥቁር ነገር አለ። ሳጥበው በሳሙና በምናምን ሳጥበው አይለቅም ማለት ነው። እንደምታዩት ይሄም እንደዚሁ እንደምታዩት ማለት ነው። በጣም እነዚህ ሁለቱ ጥብስ ጠብስባቸዋለሁ። በጣም እላያቸው ላይ ይሄ ደረቅ ጥብስ ለመጥበስ ኃይለኛ ኃይለኛ እሳት ተጠቅሜ እላያቸው ላይ ጠብስባቸዋለሁ ማለት ነው። እና እንደዚህ የሆኑት ለዛ ነው። ቅባቱ ከኃይለኛው እሳት ጋር እንትን የሚፈጥረው ነገር ነው። ስለዚህ እንደምታዩት ደግሞ vinegar፣ baking soda፣ ጨው፣ እቃ የምናጥብበት ሳሙና እና ሶፍት ነገር፣ ጠንካራ ሶፍት የ paper towel የምንለውን አዘጋጅቻለሁኝ። ስፖንጅም ጠንከር ያለ ያስፈልገናል። እሱ እናዘጋጃለን። በሁለት አይነት መንገድ ነው የማሳያችሁ። ብዙ ጊዜ እንደዚህ ያሉ ነገሮችን ሳጸዳ ኢትዮጵያ ውስጥ ያለ አለ፣ አዲስ አበባ ላይ ያለ እንግዲህ ወይ ክፍለ ሀገር ይሁን ብቻ አላቅም። አንዳንድ ሰው baking soda እና vinegar ኡን ሆምጣጤውን ምንድን ነው እያሉ የሚጠይቁኝ ልጆች አሉ። ስለዚህ በዛ ምትክ ጨው መጠቀም እንችላለን ማለት ነው። እንደምታዩት እና መጀመሪያ እንዳያችሁኝ አሁን ቪዲዮ ላይ ያኛውን ድስት፣ ትልቁን ጥቁሩን ድስት እሳት ላይ ጥጄዋለሁኝ። ውሃ ሞልቼ እሱ እስኪፈላ ድረስ ደግሞ ይሄ ምንም አላረኩበትም። ጨውና ሶፍቱን ትንሽ ውሃ እያስነካሁኝ በጨውና ትንሽ ነው ረጠብ የምናደርገው። በጣም ካረጠብነው እየሟሟም ይሄዳል፣ አያሽልንም ማለት ነው። እና ያንን ጥቁሩን ነገር አስለቅቀዋለሁ ማለት ነው። እንደዚህ እያሸው ወደ ጎን፣ ወደ ላይ፣ ወደ ታች እንደዚህ በ circle በክቡ እያሸን እናስለቅቅ ይለቅልናል ማለት ነው። እዚህ ጋር ግን አንድ ነገር የምነግራችሁ ነገር፣ ከዚህ በፊትም oven ሳጸዳ oven ራሱን በራሱ ያጸዳል፣ ለምን እሱን አትጠቀሚም ያላችሁኝ ያላችሁ፣ እኔ አንዳንድ risk ኡን በጣም ኃይለኛ ሙቀት ተጠቅሞ ነው የሚያጸዳው። እኔ እንደማጸዳው ደግሞ አያጸዳም እሱ። አንድ ያ ምርጫዬ ስለሆነ ነው እንጂ እኔ በጣም ሳይቆሽሽ አልፎ አልፎ እኔም አጸዳዋለሁ፣ ራሱን እንዲያጸዳ አደርገዋለሁ። Self cleaning አለው። ግን እኛ እንደምናጸዳው ይሄ ቅባቱ ምኑ ምኑን እዛ ላይ ያለውን ሙልጭ አድርጎ እኔ እንደዛ አላጸዳልኝም። ሌላው ደግሞ አንድ ደግሞ ኬሚካል ነው። ኬሚካል አሁን ይህንን የምታዩትን እንደኔ እንደዚህ ግማሽ ሰዓት ምናምን ሰጥታችሁ እዚህ ከምትታገሉ ኢትዮጵያ ያላችሁት ላይኖር ይችላል። Baking soda ነው አሁን እየጨመርኩ ያለሁት ውሃው ሲፈላ ማለት ነው። ከዛ vinegar ኡን እጨምርበታለሁ እንደምታዩት። ይሄ ሳሙና ላዩ ላይ ደግሞ እጨምርበታለሁ። ምን ያደርገዋል? ያ ቅባቱ ስንጠብስ ኃይለኛ እሳት ጋር ሆኖ እላዩ ላይ ልጥፍ ብሎ አለቀን ያለውን እንደ እንትን እንደማለት ይላል፣ እንደ መቅለጥ ይላል። በኃይለኛው ሙቀት እዚህ ጋር በኋላ ስናሸው ይለቃል ማለት ነው። እኔ ረጅም ጊዜ ይሄንን መጥበሻ ተጠቅሜበታለሁ። በጣም የምወደው መጥበሻ ስለሆነ ልጥለውም አልፈልግም። በጣም ሳሙና፣ የማንኛውንም ሳሙና ነገር መጠቀም ትችላላችሁ፣ ትጨምራላችሁ ማለት ነው። እና ልጥለው አልፈለግኩም ማለት በጣም የምወደው መጥበሻ ነው። ሰፊ ነው፣ ይመቸኛል። በጣም ቆንጆ መጥበሻ ነው። እላዩ ላይ ጠቆረ እንጂ አልለቀቀም ራሱ፣ በቃ nonstick ነው፣ ቆንጆ ነው። እና በሽቦ መጥበሻ ደግሞ አናጥብም አይደል? በሽቦ ካጠባችሁት nonstick መሆኑ ይቀርና እንቁላል ብትጠብሱ የሆነ ነገር ብትጠብሱ ያጣብቃል። ኬሚካሉ እየለቀቀ ለጤናም ጥሩ አይደለም ማለት ነው። እና ኬሚካሎች አሉ እንግዲህ ይህንን ነገር ለማጽዳት በደቂቃ ውስጥ ውልቅ አድርገው የሚያጠፉ እዚህኛ አሁን የምኖርበት ሀገር አሉ። ግን እኔ እነሱን መጠቀም ስለማልፈልግ ነው። አንዳንዶች ጠፍቶኝ መስሏችሁ እንዴ ኬሚካል አለልሽ አይደል እንዴ store ምናምን የምትሉ አላችሁ። እና እናንተም ተጠንቀቁ። እኔ አሁን ግድ ሲሆንብኝ ስጠቀም ራሱ እሱንም የምጠቀመው መስኮት መክፈት በምችል ሰዓት፣ በ summer ሰዓት ግድ ለሆነ ነገር ለአንዳንድ ነገር ስጠቀም ማስክ አርጌ፣ አይኔ ላይ መነፀር አርጌ እንደዛ ለዛ የሚከላከል ከፋፍቼ ምናምን ነው። ኬሚካል ነው፣ በጣም መጥፎ ነው። እነዚህ ናቸው የመተንፈሻ ችግር፣ allergic መተንፈሻ ላይ ምናምን፣ ያ ነገር allergic ኩ ወደ አስም ይቀየራል። ለልጆቻችሁ በተለይ ለህፃናት መጥፎ ነው። እና ስላገኘን ብለን ዝም ብሎ መጠቀም ጥሩ አይደለም። እና የቻላችሁትን ያህል አሁን እዚህ ላይ እንደምታዩት baking soda ውን፣ vinegar ኡን፣ የፈላ ውሃ፣ ሳሙና አድርጌ እንዲቀልጥ ያ በቃ የተጣበቀው ቅባት በሃይለኛው ሙቀት ጋር የተጣበቀው እንዲቀልጥ ነገር አደረኩት። ከዛ በሳሙና በምትችሉት አቅም ማሸት ነው ማለት ነው። ጨው ከዛ የጠቆረውን ደግሞ በመቀጠል በጨው፣ ጨው ቆንጆ ነው። በቃ ኢትዮጵያ አሁን ላላችሁ ሌላው ነገር ችግር ውድ ሊሆን ይችላል። ዛሬ ጊዜ ያልተወደደ ነገር የለም። በጨው ትንሽ ውሃ ጠብ እያደረጋችሁ ማሸት ይቻላል ማለት ነው። ያ ማለት በሽቦ የማይታጠቡ፣ በሽቦ ካጠብናቸው የሚላጡ ከሆኑ ማለት ነው። እና ጨውም እንዳይልጥብን የኔን አሁን ይሄንን ምንም አላደረገውም። ራሱን ጥቁሩን ነገር ነው እንጂ ያነሳው ምንም አላደረገውም። እና ሊላጡ የሚችሉ ደግሞ በጨውም ሊላጡ የሚችሉ ነገሮች ካሉ እንደዛ የመጀመሪያ እኔ እንዳፈላሁት አድርጋችሁ ምግብ ሰርታችሁ አሁን ቢጣበቅባችሁና የሆነ በሽቦ ማጠብ ስለሚያበላሽ እኔ እንዳደረኩት እሳት ላይ ጥዳችሁ ሳሙና ብቻም ቢሆን ጨምራችሁ በጣም ብዙ ሰዓት እዛ ያቀልጠዋልና ይነሳል ራሱ ማለት ነው። እዛው ላይ ያለን በወጥ እንጨቱ ነካ ነካ ማድረግ እንችላለን ማለት ነው። በጨው እንግዲህ እኔ የቻልኩትን ያህል እንደዚህ እያረኩኝ፣ እንደኔ ደግሞ ሰነፍ ካልሆናችሁ፣ እኔ አሁን እዚህ ድስት መጥበሾች ላይ ሰንፌያለሁኝ ማለት ነው። ማለት ከስር ከስር በደንብ እንደዚህ አላጸዳሁትም። ሞክሬያለሁኝ ግን በቃ እንደ ዛሬው በደንብ እንትን አላልኩትም። ቆይ ዛሬ ቆይ ነገ እየተባለ ማለት ነው። እና ይቺ መጥበሻ ታምራለች ስታዋት ግን እንዳገዟት አልወደድኳትም። ትይዛለች፣ በጣም ትይዛለች። በጣም አስቸጋሪ መጥበሻ ነው፣ ጎልደኗ ማለት ነው። ሲያዋት ነው የምታየው። ይሄኛው ደግሞ በጣም የምወደው ደስ የሚለኝ በቃ ሰፋ ማለቱ እንደኔ ቤተሰብ ለሆነ ሰው፣ ብዙ ቤተሰብ ለሆነ ሰው ምናምን በቃ። እና ይሄን ጥቁሩን ነገር እዩት። በሶፍት አድርጌ በጨው ሳሸው ትንሽ ጠብ ትንሽ ውሃዋ ትንሽ ሆና በጨው ሳሸው ይለቃል ማለት ነው። ለድምፄ እንግዲህ በጣም ይቅርታ፣ አሞኝ ነበር ሰሞኑን፣ ለዛ ነው አንድ ሳምንትም ጠፍቼ ነው የመጣሁት። እንደዚህ በቃ ማሸት ነው የቻላችሁትን ያህል። አሁን እኔ ብቀጥል ኖሮ ይሄ እየነጣ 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 ነበር የሚሄደው። ይሄ ጥቁሩ ነገር እየተነሳ በጨው ስታሹት እየተነሳ እየተነሳ ነው የሚሄደው። የበረታነውን ያህል ማጽዳት። ሌላ ቀን ደግሞ እንዲሁ እንደሰራንበት ውሃ ላይ እንደዚሁ እሳት ላይ ጥደን ሳሙናው ምኑን ምኑን አድርገን ደግሞ ሌላ ቀንም እንደዚህ ቶሎ ቶሎ ካጠብነው ቆንጆ ይሆናል ማለት ነው። በመጨረሻ የሚዩት እንዴት እንደሆነ። የጠየቃችሁኝ ያላችሁ ብረት ድስት እንዴት ነው የምታጥቢው ብላችሁ፣ እና እኔ እንደዚህ ነው እንግዲህ የማጥበው። ብዙ ጊዜ የምገዛቸው ነገሮች ብዙ እንደዚህ እንትን የማይሉትን ነው የምገዛው። እነዚህ ሁለቱን በጣም በሃይለኛ እሳት ጥብስ ስለምጠብስባቸው ነው። በጣም ደረቅ ጥብስ ምናምን እጠብስባቸዋለሁ እና ቅባቱ ከእሳቱ ጋር ተጨምሮ እንደዚህ ይሆናል። እስኪ እናንተ ደግሞ እንዴት እንደምታጸዱ ዳር ዳሩን ይሄን ምግብ የማይነካውን ይሄን የምታዩትን አካባቢ ሙቀትም ስለማያገኘው ትንሽ በሽቦ ነክቼዋለሁ እና ስንጥቅጥቅ እንደማለት ብሏል። እንደምታዩት መጀመሪያ መጥበሻው silver color ሆኖ ነጭ ነጠብጣብ የነበረው ነው እና መሀሉን ግን በሽቦ መንካት አንችልም። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። የእናንተን ደግሞ